ረመዳናችን በብዙ ጥያቄዎች መሞላት አለበት። በጣም ብዙ ትክክለኛ ጥያቄዎች። ጥያቄ የማይጠይቅ ማህበረሰብ ደግሞ ከመሀይምነት፣ ከጨለማ፣ ከስሜት ሊወጣ አይችልም። ተራ ጥያቄ ውስጥ busy የሆነ ማህበረሰብ ታላቅ ሊሆን አይችልም። የሰው ልጅ የፈለገውን ነገር ጠይቆ ከሰማይ መልስ የሚያገኝበት ዘመንና ዓለምን አስቡት። እስቲ ቁርአን ምንድን ነው ስለዚህ የሚለው ብለን እንጠይቃለን።
ብስሚላህ። የዚህን የድል ወር ለመቀበል እኛም የባለ ድል ዘማቾችን ዝግጅት ለማድረግ ይኸው ይህን መድረክ ከጀማመርን 12ኛ ሳምንታችንን ይዘናል። ብዙዎች ጓጉተናል፣ ናፍቀን እንጠባበቃለን። ያልተገኙት ደግሞ በዝግጅቱ በዩቲዩብ ቻናላችን እንዲለቀቅ አጥብቀው ይጠይቃሉ። በአካል መገኘትን የመሰለ የለምና ይኸው ተገኝተናል። እንኳን ደህና መጣችሁ። የአላህ ሰላትና ሰላም በእናንተ ላይ ይውረድ። ሰላም አለይኩም ወረሕመቱላሂ ወበረካቱ። ከቁርአን ጋር የምናደርገውን ቁርኝት ይበልጥ በተረዳን ቁጥር የእምነት ኃይላችንና የተቅዋ ከፍታችን ይጨምር ዘንድ እንዲሁም በፕሮግራሙ የሚቀርቡ የማንነትና የጥንካሬ መገለጫዎችን በተግባር እንድናውላቸው የዚህ ፕሮግራም ዋናና አንዱ ዓላማ ነው። ሁሌም ራሳችንን በመመዘኛዎቹ እየመዘንን ነፍሳችንን እንድናድስ መልእክታችንም ጭምር ነው። ለአዲስ የማንነት እይታ በሩን ለከፈተልን ኡስታዝ አህመድ ሙስጠፋን እያመሰገንኩኝ ለዛሬው ዝግጅቱ ደግሞ ወደ መድረኩ እንዲመጣ ልጋብዝና አህለን ወሰህለን ወመርሐበን ቢኩም ብያለሁ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጠይብ፣ ቢስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እስከ ዛሬ ስንት ርዕስ አነሳ? ተረስቷል እንዴ? ቁጥሩን ብቻ። እሺ፣ ትዝ የሚላችሁ ተቅዋ፣ እሺ፣ ሩሽድ፣ ኢማን፣ ኸይር፣ ኢማን፣ ተቅዋ፣ ሩሽድ፣ ኸይር። አየ ጠይብ፣ ዛሬ ሌላ ርዕስ እናያለን። ተቅዋን ብንቀጥለው ጥሩ ነበር፣ ግን ሌሎቹን ለማየት እድል እንዳናጣ የዛሬውን የምንጀምረው በጥያቄ ይሆናል። ተጠያቂው ማን ይሆን? ምናልባት ጠቅላይ ሚኒስትሩ መጥቶ ምንድን ነው የምትፈልገው ቢልህ፣ የምትፈልገውን እሰጥሃለሁ፣ ምን ትፈልጋለህ ቢልህ፣ ቶሎ ቶሎ ምን ትፈልጋለህ? ጠቅላይ ሚኒስትሩ ምን ልስጥህ ብሎ ቢጠይቅህ? ሰላም። አንተ ባባ ምን ልስጥህ ቢልህ ምን ትላለህ? Okay፣ ዛሬ የምናነሳው ስለ ጥያቄ ነው። ስለ መልስና እውቀት ብዙ ጊዜ ተነስቷል አይደል? ጥያቄ በህይወታችን ውስጥ በማህበረሰብ ውስጥ ምን ሚናና ትርጉም አለው? በቁርአንና በሐዲስ ጥያቄ እንዴት ይታያል? ጥያቄና ከጥያቄ ጋር የተያያዙ ጉዳዮች በሰው ልጅ ህይወት ውስጥ፣ እድገት ውስጥ፣ በዱንያና በአኼራ ውስጥ ምን value አላቸው? ሰው ሲጠይቅ ምንድን ነው መጠየቅ ያለበት?
ለምንድን ነው የሚጠይቀው? እንዴት ነው የሚጠይቀው? እነዚህን ነገሮች ማወቅና አለማወቅ በህይወታችን ላይ ምን አይነት ተጽዕኖ አላቸው? እና መሰል ነገሮችን ከቁርአንና ከሐዲስ አንጻር እናያለን። መነሳችን ወኢዛ ሰአለከ ዒባዲ ዐኒ፣ ባሪያዎቼ ስለ እኔ ከጠየቁ አለ፣ ስለ እኔ ከጠየቁ ፈኢኒ ቀሪብ። ይህን መፍሁሙን አስፈላጊነቱን ጥቅሙን እናያለን። ምን ጥቅም ያለው ይመስላችኋል? ጥያቄ ምን ጥቅም አለው? ጥያቄ ማንሳት እውቀት ለማግኘት። Okay።
የምንፈልገውን ነገር እውቀት ብቻ ሳይሆን ጥሩ ነገር መኖር ከፈለግኩኝ በትክክለኛ መንገድ ነው ወይም ማግኘት ከፈለግኩኝ ያንን ጥሩ ነገር እጠይቃለሁ። ወይም ደግሞ መጥፎ እንዳይሆን ብዙ ጊዜ ያ እኔ ላስበው እችላለሁ፣ ጥሩ ነው ብዬ ላስብ እችላለሁ፣ ግን መጥፎ ሊሆንብኝ ስለሚችል ጠይቄ እረጋጋለሁ።
ለመረዳት አሁን የምናየው ወደ ሰሓቦች ዘመን እንሄዳለን። ሰሓቦችና ጥያቄ እንዴት ነበሩ? ለምንድን ነው ጥያቄ የሚጠይቁት ሰሓቦች? ለምሳሌ ቁርአን ላይ የስአሉነከ ማዛ ዩንፊቁን፣ ኢንፋቅ የሚያደርጉት ስጦታ የሚሰጡት ነገር ምን እንደሆነ ይጠይቁሃል። ስጦታ ምን እንደሚሰጡ መጠየቅ ያስፈልገው ነበር? የስአሉነከ አን ሸህሪ ልሐራም፣ ስለተከበሩ ወራቶች ይጠይቁሃል። የስአሉነከ አን ሸህሪ ልሐራም ቂታሊን ፊ፣ በተከበሩ ወራቶች ትግል ጦርነት ማካሄድ በሚመለከት ይጠይቁሃል። ለምን ይጠይቃሉ? በባህላቸው የተከለከለ ነው፣ መጥፎ ነው፣ የተወገዘ ነው። እሱን ይዘው ለምን አይሄዱ? የስአሉነከ አኒል አሂላ፣ ስለ ጨረቃ ይጠይቁሃል። የስአሉነከ አኒል መሒድ፣ የስአሉነከ አኒል ኸምር ወልመይሲር። የመጀመሪያው ጉዳይ ሰሓቦች ጥያቄ ሲጠይቁ ጥያቄ ያነሳባቸው ጉዳይ ኢስላም ከሚያውቁት፣ ከሚያስቡት፣ ከስሜታቸው፣ በዓለም ላይ ካሉ እውቀቶች ሁሉ የተለየ ስለሆነ ከዚህ በፊት ይዘውት የነበረውን ነገር በሙሉ አያምኑትም። ጠይቀው ቁርአን ነግሯቸው እስካላረጋገጠላቸው። በእነዚህ ሁለቱ መካከል በጣም ሰፊ ልዩነት አለ። የምናውቀውን፣ የምናምነውን፣ የሚመስለንን ይዞ መሄድና ይሄ ነገር ግን አላህ ለዚህ ምንድን ነው የሚሰጠው ምላሽ ብሎ መጠየቅ መካከል የአስተሳሰብ ሰፊ ልዩነቶች አሉ። ሰሐቦች ከኢስላም በፊት ይሰሯቸው የነበሩ ነገሮች በሙሉ በጥርጣሬ ነው የሚያዩት። ሐጅን በሚመለከት ብንወስድ ንግዱንም ጠዋፉንም ምኑንም ያደርጉ ነበር። በኋላ ግን እስልምና ሲመጣ እስልምና ይጠላው ይሆን ይቃወመው ይሆን ብለው ባህላቸውን ድጋሚ መፈተሽና መጠየቅ ጀመሩ። ሁሉን ነገር ነው የሚጠይቁት። ሁሉን ነገር ነው የሚጠራጠሩት ቁርአን እስኪያሰድቅላቸው ድረስ። ይሄ ስነ ልቦና በሙስሊሙ ሕይወት ውስጥ ሲኖርና ሳይኖር ልዩነቱ በዛው ልክ ነው። ራሳችንን ብናየው የመሰለንን የገመትነውን እናወራለን። ከዛ በኋላ ትክክል ነው ብለን የምናምነውን ነገር እንሰራለን። ይሄ ስሜታችን ወይም እውቀታችን ወይም ግምታችን ተጠራጥረ ነው ጥያቄ እናነሳለን። እስቲ ቁርአን ምንድን ነው ስለዚህ የሚለው ብለን እንጠይቃለን። አንዱ ጥያቄ ይሄ ነው። ሁሉ ነገራችንን ዳግም መመርመርና መፈተሽ፣ በቁርአን ዳኝነት ላይ አስቀምጠነው ፍርድ ማግኘት አለበት። ስለዚህ አምነን የያዝናቸው፣ ከበፊት ጀምሮ ሲተላለፉ መጥተው የተቀበልናቸው ወይም አንብበን እውቀት ነው ብለን የያዝናቸው አላም መስጂድ ውስጥ ሰምተን እስላም ነው ብለን የያዝነውን ነገር ድጋሚ ለመጠየቅ፣ ለመመርመር፣ ለመፈተሽ ዝንባሌው አለ ወይ? እንግዲህ ሰሃቦችና ጥያቄ አንዱ እዚህ ጋር ነው የሚገናኙት። ለምን ይጠይቃሉ? ሀሳባቸውን አያምኑት፣ እውቀታቸውን አያምኑት፣ ባህላቸውን አያምኑት። ከቁርአን ጋር በምን መልኩ እንደሚጣጣም መፈተሽ። ሁለተኛ ደግሞ የማያውቁትን ድንቅ ነገር እንደሚነግራቸው ያውቃሉ። ወዩዓሊሙኩም ማ ለም ተኩኑ ተዕለሙን። ሊገምቱ ይችላሉ፣ ግን እርግጠኛ የሚሆኑት ነገር ከሰማይ የሚመጣው መልእክት ፍጹም ከገመቱት ከሚያስቡት ውጭ ነው። ሶስተኛው በረሱል ሰለላሁ ዐለይሂ ወሰለም ነብይነት ሙሉ ለሙሉ እርግጠኞች ናቸው። ለሰው ልጅ የማይጠየቅ ጥያቄ ይጠይቃሉ። መልስ እንደሚያገኙ ደግሞ በጣም እርግጠኞች ናቸው። እና የሰው ልጅ የፈለገውን ነገር ጠይቆ ከሰማይ መልስ የሚያገኝበት ዘመንና ዓለምን አስቡት። እኛ አሁን ወደዚህ ስንመጣ ደግሞ ይሄ ጉዳይ ተቆርጧል። اعلموا أن فيكم رسول الله፣ ረሱሉ ሰለላሁ ዐለይሂ ወሰለም ከእናንተ ጋር እንዳሉ እወቁ ይላል። የፈለግነውን ጥያቄ ጠይቀን መልስ ሊሰጠን የሚችል ሰማያዊ መልእክት አለ። ጉዳዩ ጠይቀነዋል ወይ ነው ከመልሱ በፊት። ይሄ እንግዲህ ከጥያቄ ጋር ተያይዞ ሰሓቦቹ የነበራቸው ጉዳይ ነው። ጥያቄ ግን ምንድን ነው? ጥያቄ አንድ አባባል አለ፣ ሱአል አልኡማ አሀም ሚን ፈታወል አኢማ። የማህበረሰብ ጥያቄ የምሁራን፣ የልሂቃን፣ የዑለሞች ምላሽ በላይ value አለው። አንድ ማህበረሰብ የሚመዘነው በሚያነሳው ጥያቄ ነው። ሰዎችን ሰብስባችሁ ጠይቁ ብትሉ ጥያቄዎቹ በሰዎቹ ልክ ነው የሚሆነው። ጥያቄዎቹ በሰዎቹ ዝንባሌና እይታ ልክ ነው። የዓለምን ችግር ለመፍታት በሆነ ዘርፍ ረጅሙን ዓመት ሲያጠናና ሲለፋ የቆየ ሰው ምንድን ነው የምፈልገው ብትሉት ያቺ ያስጨነቀችውን ጥያቄ መልስ ማግኘት ነው የሚያነሳው። የምናነሳው ጥያቄ ምንድን ነው? ተራ ጥያቄ ውስጥ busy የሆነ ማህበረሰብ ታላቅ ሊሆን አይችልም። ጥያቄ የማይጠይቅ ማህበረሰብ ደግሞ ከመሀይምነት፣ ከጨለማ፣ ከስሜት ሊወጣ አይችልም። የህይወታችን አጠቃላይ ውጤት መነሻው ጥያቄ ነው። ስለምንም ነገር አስቡ። ይሄ ለምሳሌ ተሰርቷል። ከምንድን ነው የተሰራው? ከምንድን ነው የተሰራው? Okay፣ ይህን መልስ ስናገኝ okay፣ ይሄ የተሰራበት raw material ምንድን ነው? Raw material ኡ ባህሪው ምንድን ነው? ምንና ምን ቢቀላቀል ነው እንደዚህ የሚሆነው እያልን ልንሄድ ነው ማለት ነው።
እነዚህ ጥያቄዎች ሁሉ መልስ ሲያገኙ ይሄን እውን ማድረግ ይቻላል። ከጥያቄዎቹ ውስጥ የተወሰነውን መመለስ ካልቻልን ይሄን ማግኘት አንችልም። ይሄ እንዲገኝ፣ ይሄ ለመገኘት የሚያስፈልጉ ጥያቄዎች ሁሉ መልስ ማግኘት አለባቸው። ስለዚህ ጥያቄ ምንድን ነው ብለን ስንነሳ በማህበረሰብ ውስጥ የሚጠይቀው ጥያቄ ምንነትን ማያቅ ወይም ደግሞ ተራ ጥያቄ የሚጠይቅ ከሆነ የመጀመሪያው ጉዳይ ትክክል ጥያቄ መጠየቅ የሚችል ሰው መፍጠር ነው። ራሳችንን ስንገመግም ሙስሊሙ መሽጉል የሆነበት ጥያቄ ምንድን ነው? Busy የሆንበት ጥያቄ የኢትዮጵያ ሕዝብ ችግር እንዴት ሊፈታ ይችላል የሚል ነው። ዓለማችን እንዴት ሰላምና ፍትህ ይሰፍንባታል ነው። የሰው ልጅ ከዚህ ጨለማ ወጥቶ ከአላህ ብርሃን ጋር እንዴት ይተዋወቃል የሚል ነው። ምንድን ነው ጥያቄያችን? ረጅም ጊዜ ያሳሰበን ጥያቄ፣ መስጂዳችንን የሞላው፣ ሚዲያዎቻችንን የሞላው ምንድን ነው ጥያቄው? የኢትዮጵያ ሕዝብ ጥያቄ ምንድን ነው? በቃ ጠይቅ ይሰጥሃል ቢባል ምን ይጠይቃል? ስለዚህ ጥርት ያለ ጥያቄ ያልያዘ ሰው እንዴት መልስ ያገኛል? መጀመሪያ እኮ ጥያቄያችን መጥራት አለበት። ጥያቄያችን ደግሞ በቁርአን በሐዲስ በተገለጸው ልክ መስተካከል ይኖርበታል። ስለዚህ ወደ ቁርአንና ሐዲስ እንምጣና የተወሰኑትን እንይ። የቁሉ ረሱል ሰለላሁ ዐለይሂ ወሰለም አልዕልሙ ኸዛኢን ወሚፍታሑሃ ሱአል። እውቀት ማለት ድልብ ነው፣ በውስጡ ብዙ ጥቅም የያዘ መጋዘን ነው። ይህን ድልብ ለመውሰድ፣ ይህን ከዚህ ጥቅም ለመቋደስ ግን ቁልፉ ምንድን ነው? ጥያቄ ነው። አንድ አፍሪካ ሀገር ላይ በተደረገ ጥናት ልጆች እስከ 4-5 ዓመት ድረስ ዓለም ላይ ካሉ ህፃናት በጣም በሳልና በጣም ጠያቂዎች ናቸው። እድሜያቸው እየጨመረ ሲመጣ የማሰብ አቅማቸው እየቀነሰ ጥያቄያቸውም እየጠፋ ይመጣል። ጥያቄ መጠየቅ ይሄ ብዙ ህይወት የሚያስተካክል ነገር ነው። ለምሳሌ በተሳሳተ እምነት ላይ ያለ ሰው፣ በተሳሳተ ሃይማኖት ላይ ያለ ሰው ዱንያውም አኸራውም ነው የሚበላሸው አይደል? አንድ ሰው ጥያቄ እየጠየቀ በተሳሳተ ሃይማኖትና በተሳሳተ መንገድ ውስጥ መቆየት ይችላል? አይችልም። በተሳሳተ ሃይማኖት ውስጥ ለመቀጠል አንዱ ቅድመ ሁኔታ ጥያቄ ማቆም ነው። እንዴት እንዲህ ሊሆን ቻለ? ይህ አንቀጽ ከዚህ አንቀጽ ጋር እንዴት ተጋጨ? እዚህ ጋር የሚያስረዳው ነገር ከዚህ የተለየ እንዴት ሆነ? ይሄ የምትሉትን ነገር ከየት አመጣችሁት? መቼ ነው የመጣው? የትኛው መጽሐፍ ላይ ነው ያለው? ትርጉሙንስ ከየት ነው ያመጣችሁት? ይሄ ትርጉም ትክክል መሆኑ እንዴት ነው እርግጠኛ የምንሆነው? መጽሐፉ ራሱ ምንድን ነው ብሎ ቢጠይቅ፣ ቢመረምር፣ መልስ ቢፈልግ በፍጹም በተሳሳተ እምነት ውስጥ መቆየት አይችልም። በሁሉም ህይወት ውስጥ ሰዎች የሌላ አካል መጠቀሚያ የሚሆኑት መጠየቅ ሲያቆሙ ነው። እንደፈለጉ ይነዷቸዋል። በፖለቲካውም ይነዳል፣ በሃይማኖቱም ይነዳል፣ በሁሉም ይነዳል። ምን ሲሆን? ማይጠይቅ ከሆነ፣ እንዴት ለምን ብሎ ጥያቄ ማያነሳ ከሆነ። ባህልንም ብንወስድ በጣም ብዙ ጎጂ ባህሎች አሉ። የዛ ባህል ተከታይ ማህበረሰብ ለምንድን ነው ይሄን የምንከተለው? ትርጉሙ ምንድን ነው? ጥቅሙ ምንድን ነው?
ብሎ የሚጠይቅና የሚሞግት ከሆነ በጣም ጎጂና ተራ የሆኑ ባህሎች ሊቀጥሉ አይችሉም። እነዚህ ሁሉ ነገሮች የሚቀጥሉት በምን ውስጥ ነው? ጥያቄን በማቆም ውስጥ ነው። የእውቀት ቁልፉ ጥያቄ እንደሆነ ሁላ መሀይምነት አንድ ማህበረሰብን እንዲወርሰው የሚያደርገው ደግሞ የጥያቄን በር መዝጋት ነው። እንዴት ነው ጠያቂ ትውልድ የምንፈጥረው? የሚጠይቅ፣ የሚመረምር፣ ለምን የሚል የምንፈጥረው እንዴት ነው? የሚሞተውስ እንዴት ነው? አንድ ፕሮግራም ላይ መምህራን ስልጠና ነበር እና አንድ ወንድም እኔ አደራ ምላችሁ የልጆችን ጥያቄ መልስ ሰጣችሁ እንዳትገሉባቸው አለ። አንዳንድ ጥያቄዎች በጣም ውድ ጥያቄዎች የተሳሳተ ቀላልና ትርጉም የሌለው መልስ ይሰጣቸውና ይሞታሉ። ጥያቄ በብዙ መልኩ ይሞታል። ኢትዮጵያ ለምንድን ነው ኋላ የቀረችው ቢባል እንጀራ ስለምንበላ ነው ብሎ አንዱ ቢመልስ እና ሰው ቢቀበል፣ ጥያቄው እኮ ትልቅ ነው። ቢፈተሽ ቢመረመር በውስጡ ብዙ ነገር ልናወጣ እንችላለን። መልሱን ተቀብሎ ቢሄድ ጥያቄው ይሞታል። ብዙ መልስ ያገኘንላቸው የመሰለን ውድ ውድ ጥያቄዎቻችን የሰዋናቸው ጥያቄዎች አሉ። ህይወታችንን ሊለውጡ ይችሉ የነበሩ፣ በዙሪያችን ያለውን ነገር ሊቀይር ይችል የነበረ ጥያቄ የተሳሳተ መልስ ተሰጥቶት ይሞታል። ስለዚህ ጥያቄ በተሳሳተ መልስ ይሞታል። ጥያቄ ደግሞ መልስ ባለማግኘትም ይሞታል። በተለይ ልጆች ጥያቄ ሲጠይቁ አንድ ወላጅ ያው ዶክተሩ ተኝቷል ወይ ብሎ እንደሚደውለው ሰውዬ ማለት ነው። ልጁ ሲገባ ጥያቄ እየጠየቀ ትምህርት አስረዳኝ እያለ ሲያስቸግረው ደውሎ ይጠይቅና ዶክተሩ ተኝቷል ይላል። ከተኛ ነው የሚገባው፣ አለዛ በጥያቄ አዛ ያደርገዋል። በምንሰጣቸው መልስ የመጠየቅ appetite ኣቸው ሊሞት ይችላል። ያ ቻናል መደረግ አለበት። እንግዲህ ከሐዲት የምንረዳው ከረሱል ሰለላሁ ዐለይሂ ወሰለም ቁልፍ ነው። እውቀት ማለት ትልቅ ሀብት ነው፣ ድልብ ነው። በጥያቄ ቁልፍ ነው የምንከፍተው እና ስለዚህ የመጠየቅ ክህሎት ይፈልጋል ማለት ነው። ሁሉም ሰው መጠየቅ አይችልም። ለመጠየቅ ራሱ መማር፣ መሰልጠን፣ ማወቅ ይፈልጋል። የመጠየቅን importance መረዳት ይፈልጋል። ስንጠይቅ ለሚገጥሙን ችግሮች ምላሻችን ዝግጁ መሆን አለበት። አንዳንድ ሰው ሲጠይቅ የሚያገኘው መጥፎ ምላሽ ጥያቄውን ሊያስቆመው ይችላል። አንዳንዱ ግን አይቆምም። ስለዚህ العلم خزائن ومفتاحها السؤال። የሐዲስ ጅብሪል ትልቁን የኢስላም ትምህርት ያገኘንበት የተላለፈው በእውቀት በጥያቄ መልክ ነው አይደለም? أخبرني عن الإسلام። ስለዚህ ጥያቄ ማንሳት፣ መልስ ማግኘት በህይወታችን ውስጥ ያለማቋረጥ ልንሰራቸው በተለይ አንኳር ጉዳዮች ጥያቄ ሊነሳባቸው ይገባል። ረሱል ሰለላሁ ዐለይሂ ወሰለም እኮ ቀጥታ ሊነግሩን ይችላሉ አይደል? ለምንድን ነው ጥያቄ እንዲጠይቅ የተደረገው? አንኳር ጉዳዮች ማህበረሰብ ሊጠይቃቸው ይገባል። ምንድን ናቸው ብሎ ሊያነሳ ይገባል። ትምህርቱ የምንወስደው የጥያቄን importance ያስተምረናል። ይህን ሐዲስ ደግሞ እዩት። من سأل عن علم وهو له أهل وكأنما تصدق بصدقة። አንድ ሰው ትክክለኛ ምላሽ ሊሰጥ ለሚችል ሰው ጥያቄ ከጠየቀ ሰደቃ እንዳወጣ ይቆጠርለታል። የሰደቃን አጅር ያገኛል። በምን? ጥያቄ በመጠየቅ። ስለዚህ ያው የሚመልስ ካልቸገረ ጁምዓ ጁምዓ በረመዳን ሰደቃ ማብዛት ነው እንግዲህ። እንዴት ነው እንግዲህ ሰዎች እንዲጠይቁ በምን ልክ ነው የሚያበረታታው? በዚህ ውስጥ የሚገኙ ብዙ ጸጋዎች አሉ ለሰው ልጅ የሚጠቅም በመጠየቁ ምክንያት ማለት ነው። ሌላኛው ኢዛ ሰአልቱሙላህ ፈስአሉሁ ልፊርደውስ። ይሄ ደግሞ ሰዎች ጥያቄ ሲያነሱ ትናንሽ ጥያቄዎችን ከማንሳት እንዲወጡ የሚያስተምር ነው። አላህን ስትጠይቁ ፈስአሉሁ ልፊርደውስ፣ ከጀነትም አልፎ ትልቁን ጀነት የመጨረሻውን stage ላይ ያለውን ጀነት ጠይቁት። ትናንሽ ጥያቄዎችን ደግሞ ረሱል ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ ይገልጹልናል። ከጉዞአቸው መካከል ረሱል ሰለላሁ ዐለይሂ ወሰለም አንድ አዕራቢ ድንኳን አግኝተው ካድሟቸው እንዲመጣ ጠይቀውት ነበር ወደ እሳቸው እና በመጣበት ጊዜ የምትፈልገውን ነገር ጠይቅ አሉት። ሲሉት የምጋልባት ፈረስና ቤተሰቦች የሚያልቧትን ፍየል ስጡኝ አላቸው። ረሱል ሰለላሁ ዐለይሂ ወሰለም በጣም አዘኑ። እንደ በኒ እስራኤል አሮጊቷ መሆን አቃታችሁ አሉ። ያ ረሱላላህ ማነች እቺ? ምንድን ነው ታሪኳ አሉ። የበኒ እስራኤል አሮጊቷ ታሪክ ሙሳ ዓለይሂ ሰላም ህዝቡን ይዞ እየሄደ እያለ መንገድ ጠፋ። መንገድ ጠፋቸው ሙሳ ዓለይሂ ሰላም እና ይሄ ጉዳይ ምንድን ነው ሲሉ ዩሱፍ ዓለይሂ ሰላም ስትሄዱ የኔን ጀናዛ ይዛችሁ ሂዱ ብሎ ነበረ። የእሱን አካል ይዘን ካልሄድን ምናገኝ አይመስለንም። ማን ነው የሚያውቀው ሲሉ አንዲት አሮጊት ሴት አለች ምታውቃል። ጥሯት ተባለ፣ መጣች። የቀለል አድርገው እንግዲህ የዩሱፍ ዓለይሂ ሰላምን ቀብር ቦታ አሳይን አሏት። መብቴ ሳይረጋገጥ አላሳይም አለች። ምንድን ነው ደግሞ መብትሽ? ጥያቄሽ ምንድን ነው? ጥያቄ ሳይመለስ አልናገርም አለች። ምንድን ነው ጥያቄሽ አሏት። ካንተ ጋር ጀነት ላይ እኩል። እሷ እንዲህ አይነት አሮጊት ሴት እንዲህ አይነት ጥያቄ እየጠየቀች አንተ ፍየል ግመል ምናምን ትላለህ ወይ ነው። ከዛ ይህን ነገር እኔ ማድረግ አልችልም አሉ። ከዛ ወሕይ ወረደና ጥያቄዋን ተቀበል ተባሉ። እንደዚህች አሮጊት መሆን አቃታችሁ ወይ? ስትጠይቁ ምንድን ነው ትናንሽ ነገር ትርኪ ምርኪ የምትጠይቁት? ስለዚህ ሲጠየቅ ሰው ውስጡ የሚፈልገው ነገር ሲመጣ ትላልቅ ነገር ነው መጠየቅ ያለበት። ቅድም ጠቅላይ ሚኒስትሩ ምን ትፈልጋላችሁ ብሎ ቢል መልስ የተሰጠ አለ። እህቶች አልመለሳችሁ። ግን ራሱን ጠቅላይ ሚኒስትሩ ለምን አትሆኑ? እንትኑን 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 ከምንለቅመው አል ከዛ ራስ አታረገው ነገሩ አይበቃም እኮ ኢትዮጵያ አትበቃም። ጀነት ነው ረሱል ሰለላሁ ዐለይሂ ወሰለም እያሉት እና ልባችንን እስከምን ድረስ እስከምን እንደሚሰቅሉት ማለት ነው። ዓለም ብዙ ነው አይደል? ወረዳም ምናምንም ደግሞ የሚመኝ አለ እኮ። እንደምንም ተጣጥሬ አሁን ቢሮ ውስጥ ካለሁበት ደረጃ አንድ ከፍ ብል ብሎ እኔ አንድ ታክሲ ውስጥ ከጎን ተቀምጣለች እና በጣም ደስ ብሏት ትደውላለች ምናምን ትላለች እና ምንድን ነው ያገኘችው ብዬ ግራ ገብቶኝ ከዛ ምንድን ነው እንኳን ደስ አለሽ ምናምን ሲሏት position አንድ ተጨምሮልኝ ደሞዜ በዚህ ከፍ አለ ምናምን አለች። በእርግጥ ካለንበት ህይወት አንጻር ትናንሽ ነገሮችም ብዙ ሊያስደስተን ይችላል። ግን ልባችን በምን ልክ ነው እንትን የሚለው የሚወጠረው? እስከ ምንድን ነው የሚገለጠው?
ፈኢዛ ሰአልቱሙላህ ፈስአሉሁ ልፊርደውስ። ጀነት መግባት እንኳን አይደለም ጠይቁ ያሉት። ጀነት እኮ አርዱሃ ሰማዋት ወልአርድ ነው፣ ምድርና ሰማይን ያክል የሰፋ ነው። ግን ፊርደውስን ጠይቁ አሉ። ስለዚህ ስንጠይቅ የምንጠይቃቸው ነገሮች ትላልቅ መሆን አለባቸው። በትናንሽ ጥያቄዎች መሽጉል መሆን ብክነት ነው። የጥያቄ መጠየቅ ብቻ ሳይሆን ከመልስ ጋር በተያያዘ ደግሞ መን ሰአለ አን ዕልሚን ፈከተመሁ አልጀመሁ ላሁ ተዓላ የውመል ቂያመቲ ቢሊጃሚን ሚነ ናር። ጥያቄ ተጠይቆ እውቀት ኖሮት ያን ጥያቄ ከመመለስ የታቀበ ሰው በእሳት ልጓም ይለጎማል የቂያም ቀን። እንግዲህ ምን ያህል እውቀት ነው ሰው ለመደበቅ የሚሞክረው? ለሰው ልጅ የሚጠቅሙ እውቀቶች ሰው ልጅ ጋር እንዳይደርስ ከማስረዳት ከመተንተን የተቆጠበ ቅያም ቀን ቅጣት ይጠብቀዋል። ስለዚህ ከጥያቄ ጋር ተያይዞ መጠየቅ ብቻ ሳይሆን ጥያቄ መመለስም ላይ ስርዓቶችና መልእክቶች፣ አቅጣጫዎች አሉን ማለት ነው። ሌላኛው ሐዲስ የቁሉ ረሱል ሰለላሁ ዐለይሂ ወሰለም ሰሉኒ አማ ሺእቱም፣ ስለፈለጋችሁት ነገር ጠይቁኝ። ምድር ላይ ይሄን ነገር ያለው ረሱል ሰለላሁ ዐለይሂ ወሰለም ብቻ ናቸው። እስቲ ዓለም ላይ አንድ ሰው ይምጣና ደፍሮ ይሄን ይበል፣ መመለስ አይደለም፣ ደፍሮ ስለፈለጋችሁት ጉዳይ ጠይቁ። ማንም ሰው የሚለው ዝም ብሎ ምንድን ነው የሚታበየው ነው እንጂ የሚለው አንድ ሁለት ጥያቄ ስትጠይቁት ይቆማል። ሰሉኒ አማ ሺእቱ፣ ሰማይ ምድርን ከፈጠረው የሰው ልጅን ከፈጠረው አላህ ስብሓነሁ ወተዓላ ወሕይ የሚመጣላቸው ነቢይ እንጂ ይህን ጉዳይ ማንም ሊለው አይችልም። ስለ ሰማይ ብትጠይቋቸው፣ ስለ ሰው ልጅ አፈጣጠር ብትጠይቋቸው፣ ስለ ሩህ ብትጠይቋቸው፣ ስለ ዱንያ ስለ አኼራው ብትጠይቋቸው እውነተኛ ትክክለኛ መልስ ያላቸው ነቢይ። በዚህ ቃል ውስጥ የነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም ታላቅነት፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይነት ውስጡ ብዙ ነገር ነው ያለው። በተለይ ደግሞ በጥናት ውስጥ በእውቀት ዓለም ውስጥ ያሉ ሰዎች ይሄ ቃል በጣም shock የሚያደርግ ከሰው ልጅ አፍ ሊወጣ የሚችል አይደለም። ማንም አይልም። ሰሉኒ አማ ሺእቱ፣ ያሻችሁን ጠይቁኝ ሲሉ ማለት ነው። እነዚህ ነገሮች የምናነሳው ለምንድን ነው የምናነሳው? ጥያቄ በቁርአንና በሐዲት እንዴት ነው የሚሉትን ነገሮች ለመቃኘት ነው። ከነዚህ ውስጥ ደግሞ ምንድን ነው የምንማረው የሚለውን ነገር ቀጥለን እናወጣለን። በሌላ ሐዲታቸው ረሱል ሰለላሁ ዐለይሂ ወሰለም አንድ የታመመ ሰው ነበረ፣ ጉዳት የደረሰበት እህትላም ሆነና ገላውን መታጠብ ነበረበት። ተየሙም ማድረግ እችላለሁ ወይ፣ እንደው የሚፈቀድበት መንገድ ይኖራል ወይ ብሎ ሲጠይቅ አይ አትችልም፣ ታጠብ ግድህ ነው አሉት። ቢታጠብ አደጋ ይደርስበታል። ግን ያው እንደዛ ነው ብሎ ስላሰበ ታጠበ፣ ሞተ። ረሱል ሰለላሁ ዐለይሂ ወሰለም በጣም ተቆጡ። አላ ሰአሉ ኢዛ ለም ያዕለሙ ፈኢነማ ሺፋኡል ዐይ ሱአል፣ የማያውቁ ከሆነ አይጠይቁም ነበርና አሉ። የመሀይምነት ያለማወቅ በሽታ መድኃኒቱ እኮ መጠየቅ ነው አሉ። መሀይምነት በሽታ ነው። የሚፈወሰው በምንድን ነው?
በመጠየቅ ነው አሉ። መድኃኒት ነው፣ ሽፋ ነው። ይሄ እንግዲህ ሐዲስ ጋር ተያይዞ ስለ መጠየቅ ያሉ እሳቤዎች ናቸው። ቁርአን ጥያቄና መልሶችን በሚመለከት ደግሞ በጣም ሌላ ብዙ ነገሮችን ያስተምረናል። ወደ ቁርአኑ ስንመጣ መልሶቹ በራሳቸው ሌላ ትምህርት ናቸው፣ አብረን ልንወስዳቸው የሚገቡ ማለት ነው። ጥያቄ ይጠየቃል፣ ቁርአን መልስ ይሰጣል። ቁርአን መልስ ሲሰጥ ጥያቄና መልስ በሰው ሕይወት ውስጥ በምን መልኩ መቃኘት እንዳለባቸው ትምህርቶቹን ያስተምራል። እነዚህ የቁርአን አያዎችን የተወሰኑትን እናያለን። የምታስታውሱት አያ እስቲ አንሱ፣ ከጥያቄ ጋር የሚገናኝ ትዝ የሚላቸው አያ የለም? ይሄ ትዝ አይላችሁ? እዚሁ ያለው ማለት ነው። فاسألوا أهل الذكر إن كنتم لا تعلمون። እንግዲህ ይሄ መርህ ነው። طيب፣ የአህለ ዚክር ማን ናቸው? فاسألوا أهل الذكر إن كنتم لا تعلمون። አላህ سبحانه وتعالى በዚህ የቁርአን አያ ሶስት መሰረታዊ ነገሮችን ነው የሚገልጽልን። አንደኛ ትዕዛዝ ነው፣ ጠይቁ። በህይወታችን ውስጥ أقيموا الصلاة እንደተባለው ስገዱ ተብለን እንደታዘዝነው ጠይቁ ተብለን ታዘን። ነገር ግን ስንጠይቅ ማን እንደምንመጠየቅ እንዳለብን ደግሞ ጠቁመናል። አህለ ዚክር ማን ናቸው? አህለ ዚክር አሊሞች ናቸው። Okay፣ አሊሞች ከሆኑ ቁርአን ለምን አሊሞችን ጠይቁ አላለም? አህለ ዚክር ለምን አለ? አህለ ዚክር በሚባለው ውስጥ የተለየ መልእክት አለ? ጥያቄው ከዚሁ እንጀምራለን ማለት ነው። ምን ማለት ነው አህለ ዚክር ማለት? ሄጄ ልጠይቅ ነው አይደል? ጠይቅ የተባልኩት አህለ ዚክርን ነው። አህለ ዚክር ማን ነው ብዬ እጠይቃለሁ። ማን ነው አህለ ዚክር? طيب፣ ሶስተኛው ነጥብ إن كنتم لا تعلمون፣ የማታውቁት ከሆነ ነው። የማናውቃቸው ነገሮች ስንት ናቸው? አንድ ሰው ወደ ተግባር ከመሄዱ በፊት፣ ወደ ውሳኔ ከመሄዱ በፊት ጥያቄዎችን መልስ ሊያገኝባቸው የሚችላቸው አካሎች ጋር ማድረስ አለበት። ለምንድን ነው? ከሌላ የጥያቄ ህግ ጋር አብረን አስተሳስረን ስናየው ማለት ነው። فاسألوا أهل الذكر إن كنتم لا تعلمون። በአንድ ጉዳይ ላይ ሀሳብ ከመስጠታችን፣ ብይን ከመስጠታችን፣ ውሳኔ ከመስጠታችን በፊት የእውቀት ባለቤቶችን እስከ ዛሬ በለመድነው ትርጉም በቁርአን አገላለጽ አህለ ዚክር መጠየቅ አለባችሁ ይላል። إن السمع والبصر والفؤاد كل أولئك كان عنه مسؤولا ولا تقف ما ليس لك به علم። እውቀት በሌለህ ነገር ላይ ብይን አትስጥ፣ አቋም አትያዝ። በዛ ላይ ደግሞ ምስክርነትም ምንም አይነት ተግባር ውስጥም አትግባ። ولا تقف ما ليس لك به علم። ለምንድን ነው? ጆሮም ዓይንም ፉአድም እነዚህ መረጃ የሚገባባቸው መሳሪያዎች ናቸው። እነሱን የሚያስተነትነው አካልም ተጠያቂ ስለሆኑ فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ ከሆነ አህለ ዚክሮችን ጠይቁ። ስለዚህ የህይወታችን መርህ ምንድን ነው? ጠይቄ ነው የምሰራው። ከዛሬ ጀምሮ የምሰራቸው ነገሮች በሙሉ ጠይቄ መጠየቅ ያለብኝንን ሰው መለየት ራሱ ሌላ እውቀት ነው። ያንን አድርጌ ነው ምሰራው ካልን ጉዞ ከምን ይጀምራል?
ቤት ውስጥ ብንመጣ በባልና ሚስት በአባትና እናት መካከል የሚኖረው ህይወት በምን መልኩ ነው መቃኘት ያለበት? ቁርአን እንዴት ነው የሚለው ብለን ልንጠይቅ ነው ማለት ነው። ልጅ እንዴት ነው አሳድጉ የሚለው ቁርአን? ጠይቁ መጀመሪያ ካለ ሳንጠይቃቸው የኖርናቸው ህይወቶች ምን ያህል ናቸው? የምናደርጋቸውን ነገሮች በሙሉ ብንወስድ ተጠይቀው ያላለቁ ብዙ ጥያቄዎች አሉ። ሰላት እንሰግዳለን አይደለ? ብዙ ለምሳሌ ሰላት በኹሹዕ ለመስገድ ምንድን ነው ማድረግ ያለብኝ? ጥያቄ ነው አይደል? ህይወታችን ውስጥ ይህን ጥያቄ ስንት ጊዜ ጠየቅ ነው? አላህ የሚቀበለው ሰላት ለመስገድ ምንድን ነው ማድረግ ያለብኝ? ሐጅ የሚሄዱ ሰዎች እዛ ያለው ጉድ በቃ የሚገርም ነው። በቃ ሐጅ ማይችል ሰው ነው ሐጅ መሄድ ያለበት የተባለ እስኪመስል ድረስ ነው የምንሰማው ማለት ነው ያለው ክፍተት። فاسألوا أهل الذكر إن كنتم لا تعلمون። ህይወታችን ላይ የምንሰራቸው ነገሮች በሙሉ ትክክለኛ ምላሽ ሊሰጠን የሚችል አካል ጥያቄያችንን ማቅረብ አለባችሁ። ይሄ የህይወት መርህ ነው። እውነት ይሄ የህይወት መርህ እኛ ጋር አለ? አቋም ስንደግፍ ይሄ በእስልምና ይሄ ነው ብለን ስንወስን፣ ይሄ ስህተት ነው ስንል ጠይቀን መርምረን ነው የምናደርገው። መጠየቅ ያለበትን አካል እንጠይቃለን። አቋም ስንይዝ ብዙ አቋም የያዝንባቸው ጉዳዮች አሉ አይደለም? እኛው ራሳችን ተመራምረን የደረስንበት እስኪመስል ድረስ በጣም ጠንካራ አቋም የያዝንባቸው ጉዳዮች አሉ አይደለም? የዲን ላይ እነዛን ጥያቄ ጉዳዮች ግን ፈትሸናቸው እናውቃለን? ጠይቀን እናውቃለን? መጠየቅስ ካለብን አንድ አካል ነው የምንጠይቀው ወይንስ በጥያቄው ዙሪያ የተለያየ ምላሽ የሚሰጡ አካሎችን ነው የምንጠይቀው? ባለመጠየቃችን የገባንበት ትርምስ ምን ያህል ነው? ያለማወቅ በሽታ ሚድነው በመጠየቅ። ስላልጠየቅን በሽታው እየተዛባ በሽታውን ታቅፈን እንኖራለን። ያልጠየቅነው ብዙ ጥያቄ አለ። ግን ዛሬ መጀመር አለብን ማለት ነው። ረመዳናችን በብዙ ጥያቄዎች መሞላት አለበት። በጣም ብዙ ትክክለኛ ጥያቄዎች። ቁርአን ብርሃን ነው። ለእኔ ብርሃን ሊሆን የሚችለው እንዴት ነው? ቁርአን ለሰው ልጆች ሁሉ መድረስ አለበት። እንዴት ነው ሊደርስ የሚችለው? ብዙ ጥያቄ አይደለም መጠየቅ የምንችለው። በንግዳችን ውስጥም መተን መጠየቅ ያሉብን ብዙ ጥያቄዎች አሉ። ያልተጠየቁ ልንጠይቃቸው የሚገቡ መልስ ማግኘት ያለባቸው ብዙ ጥያቄዎች አሉ። እነዚህ ጥያቄዎችና መልሶች ናቸው የእኛን ሕይወት ያለማቋረጥ እያደገ እየተስተካከለ እንዲመጣ የሚያደርገው። ጥያቄያችንን ካወቅነው፣ ትክክለኛ መልስ ሊሰጠን የሚችልን አካል ከለየን በሕይወታችን ውስጥ ትልቅ ለውጥ ነው የሚያመጣው። فاسألوا أهل الذكر إن كنتم لا تعلمون። ሕይወታችን በዚህ መርህ እንዳልተቃኘ ያው እኛው ምስክር የሆንን ይመስለኛል አይደለ? ከዚህ መልስ የተለየ መልስ አለ የሚል አለ? በራሴ ገምቼ እንዳልሄድ ማለት ነው። እኔ እያንዳንዱ ህይወቴን የምመራው ጥያቄን በግልጽ አውቄ በትክክለኛ መልስ ላገኝበት የምችልበትን ሰው ለይቼ ጠይቄና ምላሽ አግኝቼ ከዛ በኋላ ነው የምንቀሳቀሰው። ይሄ የህይወት መርሄ ነው የሚል ሰው አለ ከኛ መሀል? እንደዛ የሆነ ሰው የላችሁ? እዚህስ ይሄ መርሁ የሆነ ሰው አለ? ዝም ካላችሁ እኮ የኛውም የኛውም አይታወቅም።
የሆነ ሰው ካለ ያስደስተን፣ ምን ችግር አለው? የለም? እሺ፣ የለም ካለን እናውጣ። እንደዚህ መርሃችን አይደለም። እንግዲህ ያላወጣ ሰው ደግሞ መሪሄ ነው የሚለው ላይ ማውጣት አለበት። በቃ ያው ከልባችን ስንነጋገር በጣም የሚያዝናናን ነገር መገመት ነው። መገመት ብቻ አይደለም የሚያዝናናን፣ ግምታችን ራሱ በስንት ጥረትና ምርምር የተገኘ እውቀት በሚመስል መልኩ ነው የምናብራራው። አይደለም? ግምት እኮ ነው። ዝም ብለን ተነስተን ግን ስናብራራው ረጅም ዓመት 5 ዓመት ያጠና ሰው እንኳን እንደዚህ በ confidence ላይናገር ይችላል። እና ብንጠይቅ ምን ይሆናል? ባህላችንን ብንጠይቀው፣ ሀገራችን ላይ ያለው ጦርነት ለምንድን ነው ማያቆመው ብለን ብንጠይቅ፣ ሰላም ለምንድን ነው ያጣነው ብለን ብንጠይቅ፣ ሌሎች ሀገራት ፍትህ እንዴት አመጡ ብለን ብንጠይቅ፣ እነዚህ ጥያቄዎቻችን ደግሞ መልስ ፍለጋ በትክክል መልስ የምናገኝባቸው አካባቢዎች ብንሄድ፣ ከዛ መልስ አግኝተን ህይወታችንን በዛ ብንቃኘው አይሻልም ከዚህ ትርምስ? እሺ ሌላው እንኳን እንግዲህ ሰማያዊ ብርሃን አልደረሰውም ወይም በሆነ መልኩ ተበርዞ ተደልዞ ሊሆን ይችላል። ረሱል ሰለላሁ ዐለይሂ ወሰለም የበሽታችሁ ፈውስ የምታገኙት በመጠየቅ ነው ብለውን ሳንጠይቅ እንዴት እንኖራለን? ጥያቄ ሳንጠይቅ ሰዎች በዚህ ሂዱ ሲሉ አንዴ ነው ሆ ብሎ የሚሄደው አይደል? ከዛ ሌላ ደግሞ ይመጣና no በዚህ ሳይሆን በዚህ ነው ሲል በዚህ ይኬዳል። አንዴ ኢዕቲካፍ ላይ ተቀምጠን የሆነ ሰው ከውጭ መጣና የተወሰኑ ሰዎችን ሰብሰብ አድርጓቸው ሲሄዱበት የነበረው መንገድ ስህተት እንዴት እንደነበረ አብራራላቸው። ትክክለኛው መንገድ ደግሞ እንዲህ እንዲህ ነው አላቸው። እዛው ነው ያለነው እኛ። ከዛ ውስጥ ዳዕዋ ማድረግ የሚችል ልጅ አለ። የዛኑ ቀን ማለት ነው ተነስቶ አዲሱን ሐሳብ ማብራራት ሰጠው። እንደዚህ ነው መሆን ያለበት እንደዚህ የዛኑ ቀን ነው የሰማው። እና እንዴት ነው እንደዚህ መሆን የሚችለው? ማለት አይፈተሽም፣ አይጠየቅም፣ አይመረመርም፣ አይነበብም፣ ለምን አይባልም፣ ውይይት አይደረግም። በአንዴ እየሰማ የሚሄድ ሰው ነገም በአንዴ ሰምቶ ይታጠፋል። ሰማኝ ብለህ ደስ እንዳይልህ ሁሌ ነው የሚሰማው እሱ። Okay። ስለዚህ የሚሰማ ብቻ ሳይሆን የሚጠይቅም ሰው መፍጠር አለብን። ግን የሚጠይቅ ሰው ከፈጠርክ ያስቸግራል። ሙሪድ አይሆንም፣ ደረሳ አይሆንም። ሰው ደግሞ በጣም እንትን የሚለው ሙሪድ ነው። ይሞቃል እኮ ሲከብ ምን ሲል ደስ ይላል። እየጠየቀ አዛ የሚያደርግህ ከሆነ በየቀኑ ሊያስነብብህ ነው። በየቀኑ አዛ ነው እሱ። ዝም ብሎ የሚሰማ ሰው ሰርተህ በቃ የመሰለህን ነገር እያወራህ ምንም እያልክ መሄድ ይቻላል። ቁርአን ደግሞ የሚጠይቅ ሰው ነው የሚፈጥረው። ሰሃቦችን ብንወስዳቸው ጥያቄ እኮ ነው በጣም የሚጠይቁት። ጥያቄዎቻቸው ሁሉ ደግሞ ከስራ ጋር ቀጥተኛ ግንኙነት ያለው ነው። አንዳንድ ጊዜ ከዛ በተለየ መልኩ እንኳን ሲጠይቁ አላህ ወደ ስራ ይመልሳቸዋል። ከስራ ጋር ትስስር የሌለው ጥያቄ ብክነት ነው። አንድ ነገር እውቀት የሚሆነው ከህይወትና ከስራ ጋር ሲጣመር፣ ትክክለኛ ጥያቄም ደግሞ ጉዳይ ውስጥ ያለ ሰው ነው የሚያነሳው። ጉዳይ ውስጥ የሌለ ሰው ማይጠቅምና ማይገናኝ ወሬ ነው የሚያወራው። ለመኖርና ለመስራት ዝግጁ ያልሆኑ ሰዎች ናቸው ትርኪ ሚርኪ የሆነ ሌላ ዓለም ውስጥ ያለ ጥያቄ የሚጠይቁት። ግን በተጨባጭ መተግበር የሚፈልጉ ሰዎች ለመተግበር የሚያስፈልገው ጥያቄ ብቻ ነው የሚያሳስባቸው። ለዚህም ቁርአን የስአሉነከ አኒል አሂላ፣ ስለ ጨረቃ ይጠይቁሃል። አላህ ስብሐነሁ ወተዓላ ሊነግረን የሚችለው ብዙ ድንቅ ነገር አለ አይደለ? ስለ ጨረቃ قل هي مواقيت للناس والحج ከእነሱ ህይወት ጋር ቀጥተኛ ትስስር ያለው ነገርና ጥቅሙን ነገራቸው። ወደዛ ተመለሱ። قيل وقال የተጠላ ነው። ከህይወት ጋር ከተጨባጭ ህይወታችን ጋር ትስስር የሌለው የጥያቄ አክሮባትም አይደለም የሚፈለገው። ስለዚህ ጥያቄ በቁርአን እንዴት ነው? እኛ ህይወታችን እና ጥያቄ ምን ያህል ትስስር አላቸው? فاسألوا أهل الذكر إن كنتم لا تعلمون። ይሄ አንድ መርህ። ሌላ የቁርአን አያ سأل سائل بعذاب واقع للكافرين ليس لها دافع من الله ذي المعارج። طيب نعم يسألونك عن الأنفال يسألونك عن الأنفال ከባድ ነው። ለአቅመ ሱአል አልደረስንም እንጂ يسألونك عن الأنفال እኮ ትልቁ ጥያቄ ነው። የዓለማችን ትልቁ ጥያቄ ነው። يسألونك عن الأنفال ይላል። አውቃችሁታል? يسألونك عن الأنفال ኢትዮጵያዊ አይጠይቅም እንደዚህ ጥያቄ። ሌላ ይህን ጥያቄ ለመጠየቅ እኮ ለአቅመ አዳምና ሔዋን መድረስ ምናምን ይባላል አይደል? ለአቅመ ይህን ጥያቄ መጠየቅ መድረስ ይፈልጋል። እሺ ሌላ ጥያቄ ወይስአሉ وإذ قال موسى وإذ قال موسى ነው። وإذ قال موسى لفتاه لا أبرح حتى أبلغ። سأل የሚል ቃል ሱአል سأل ከሚል ቃል Okay طيب እስክታስታውሱ ድረስ ቅድም አንስቼ ነበር። سل بني إسرائيل كم آتيناهم من آية بينة። طيب ويسألونك عن الشهر الحرام። ይሄ አያ ደግሞ የሚያስተምረን ነገር ምንድን ነው? ሰዎች ባህላቸውን ልምዳቸውን ቆም ብለው ድጋሚ መፈተሽና መጠየቅ እንዳለባቸው። አረቦች ረሱል ሰለላሁ ዐለይሂ ወሰለም መልእክት ይዘውላቸው ወሕይ ይዘውላቸው ከመምጣታቸው በፊት በአራቱ ወራቶች የተከበሩ ወራቶች ናቸው። እርስ በርስ መገዳደል የሚቆምበት ወር። ስለ እነዚህ አራቱ ወራቶች ይጠይቁሃል። ሰሃቦች ይሄ ባህላቸውን ዝም ብለው ሲያስቡት ጥሩ ባህል ነው አይደለ? መገዳደል አቁሙ ብሎ ማቆም። በእነሱ እምነት እና ግምት ግን ጥሩ ስለመሰላቸው ይዘውት አልሄዱም። ይሄ ጉዳይ ግን ከወሕይ አንጻር ሲፈተሽ ምንድን ነው እኛ ጋር የሚያስተምረን ነገር? ይሄ አያ ያልመረመርናቸው ያልፈተሽናቸው ጥሩ ነው ብለን የያዝናቸው የብሔራችን፣ የጎሳችን፣ የሀገራችን ባህል ስንት አለ መጠየቅ ያለበት። በቁርአን ተበጥሮ የተወሰነው የሚያልፍ ካለ አልፎ የሚራገፈው ተራግፎ መሄድ ያለበት። ያላራገፍናቸው፣ ያልጠየቅናቸው፣ ተሸክመናቸው የምንሄዳቸው ብዙ ባህሎች አሉ። ምንወዳቸው ባህሎች፣ አንዳንዴ እንደውም የምንታገልላቸው ባህሎች እንዳይጠፉ በቁርአን መነጽር እንዲታዩ ብናደርጋቸው ይወድቁ የነበሩ ወይ ይስተካከሉ የነበሩ። ስለዚህ ሰሓቦች ሲጠይቁ የነበሩት ባህላቸውን ሊያፈርሱ ነው።
ቁርአን ጣሉ ካላቸው ሊወረውሩት ባህላቸውን፣ ስንት ዓመት የኖሩበትን መልካም ነው ብለው የያዙትን ነገር አላህን ይጠይቃሉ። ይህ የተከበረ ወር በሚመለከት ሊኖረን የሚገባው አቋም ምንድን ነው? በዚህ መልኩ ቁርአንን መጠየቅ አለብን ማለት ነው። ወላጆቻችን የያዙት ሀሳብ፣ ባህል፣ እምነት ዳግም መፈተሽና መጠየቅ ይኖርበታል። በቁርአን እይታ መመርመር ይኖርበታል። ይሄ እንግዲህ የሰሓቦችን ጥንቃቄም ጭምር ነው የሚያሳየን። ኢስላም የሚባል አዲስ ነገር መሆኑን በደንብ ያውቃሉ። ኢስላም የሚባለው ደግሞ በሁሉም ጉዳይ ውስጥ የሚገባ እንጂ የሆኑ ጉዳዮችን ከእስልምና ወስደን የቀረነው ደግሞ ከሀገራችን፣ ከባህላችን፣ ከስሜታችን መሄድ አይደለም። እያንዳንዱ ጉዳይ ዳግም መታየት እንዳለበት ነው የተረዱት። የስአሉነከ አን ሸህሪል ሐራም ቂታሊን ፊህ። አንዳንድ ጥያቄዎችን በሚመለከት ቁርአን قد سألها قوم من قبلكم ثم أصبحوا بها كافرين ይላል። لا تسألوا عن أشياء إن تبد لكم تسؤكم። አንዳንድ ጥያቄዎችን ከእናንተ በፊት የነበሩ ህዝቦችም ጠይቀው ከዛ በኋላ ግን ኩፍር ውስጥ ክደዋል። አንዳንድ ጥያቄዎች ደግሞ አትጠይቁ። ጥያቄ ከተጠየቁ ረሱል ሰለላሁ ዐለይሂ ወሰለም መመለስ ግድ ይላል። ለምን? ነቢይነታቸው በጥያቄው መልስ ነው የሚረጋገጠው። ረሱል ሰለላሁ ዐለይሂ ወሰለም አላውቀውም ሊሉ አይችሉም። ነቢይ ናቸው። ዋሕይ ጠብቀው ከራሳቸው መናገር ባይችሉ ዋሕይ ጠብቀው መልስ ይሰጣሉ። አንዳንዴ በማወቅ ጉዳት የሚያመጡ ማይጠቅሙ ነገሮች አሉ። አሁን አንድ ሰው ተነስቶ አባቴ ጀነት ነው ጀሀነም ቢላቸው ረሱል ሰለላሁ ዐለይሂ ወሰለም መመለስ አለባቸው። ግን መልሱ መጥፎ ከሆነ ምንድን ነው የሚሆነው? ማይጠየቁ ጥያቄዎች አሉ፣ በቀጥታ ህይወታችን ውስጥ ጥቅም የሌላቸው፣ መልሱ ሲመጣ ደግሞ ፈተና የሚሆኑ ጥያቄዎች አሉ። ማንሳት ከነበረብን ነጥብ ውስጥ አንዱ የሚከለከሉና የማይፈለጉ ጥያቄዎች ደግሞ የሚባሉ አሉ። ቂለ ወቃል ወከትረት ሱአል፣ እንዲህ ተባለ እኮ እንዲህ ሆነ እኮ የሚልና ከህይወት ጋር ምንም አይነት ጥቅምና ትስስር በሌለው ጥያቄ ውስጥ መባዘን ደግሞ የተከለከለ ነው። እንኳን አይደለም ጥቅም በሌለው ነገር መባዘን ቀርቶ ጥቅም ባለው ጥያቄ ውስጥ ራሱ ጊዜ ማባከን አይፈቀድም። በጣም ጥቅም ወዳለው ጥያቄ መሄድ ስለሚፈልግ ማለት ነው። ጠይብ እሺ።
ምናልባት ሱረቱል ካህፍ ላይ ካለው ከነቢዩ ሙሳና ባለው መካከል ማለት ነው እንዳትጠይቀኝ ብሎ የተነሳው ነገር ከመጠየቅ ጋር እንዴት ነው የሚገናኘው?
አዎ፣ እሱ ጋር ደግሞ የምንማረው ነገር ምንድን ነው? የሰው ልጅ በአንድ አስተሳሰብ ውስጥ ሲኖር የሆነ እውቀት ክፍል አለ። ያ ክፍል ደግሞ ለነቢዩላህ ሙሳ የተሰጠ ዋህይ ነው። ዋህይ ደግሞ ምንም ሸክ የሌለው ትክክለኛ እውቀት ነው። ከዚህ እውቀት ጋር የሚጻረር ሌላ የሚመስል እውቀት ሲመጣ ሰው ልጅ መታገስ አይችልም። የሰው ልጅ ትዕግስቱ እስከምን ድረስ መሄድ አለበት? አንዳንዴ እርግጠኛ ከሆንክበት እውቀት ጋር የሚፈትንና ተቃራኒ የሚመስል ነገር እንኳን ቢሆን አላህ አዟቸው ነው ሂድ ብለው ያላቸው። ከኔ እውቀት የበለጠ ምስጢር የሆነ ጥበብ የሆነ ነገር ምንድን ነው ብሎ መሰበር እንዴት እንደሚቸግር ነው የምናየው። ዝም ብለው ቢማሩ እኮ ከዚህ በላይ ብዙ ጥበብ ሊማሩ ይችሉ ነበር። አላህ የፈለገው መልእክት እስከዚህ ድረስ ስለሆነ ግን እዚህ ድረስ ሆነ። ግን እዛ ውስጥ የምንማረው ነገር ምንድን ነው?
አትጠይቅ ብሎ ሲል በአስተማሪና በመምህር መካከል የሚኖረውን አደብና ሂደት ነው የሚያሳየው። ካንተ እውቀት የዘለለ ሌላ ጥበብ ልትማር ነው የሄድከው። ስለዚህ ካንተ እውቀትና መረጃ አንጻር እየገመገምክ ልክ ነው አይደለም ብሎ አስተያየት ከሰጠህማ በአንተ እውቀት ገመገምከው። ይሄ ካንተ እውቀት በላይ የሆነ ጉዳይ ነው። እና ህይወታችን ውስጥ ምንድን ነው እሱ የሚያስተምረን? وفوق كل ذي علم عليم። የሆነ የተሻለ እውቀት ልታገኝ በምትሄድበት ሂደት ውስጥ በተናነሰ መልኩ ትማራለህ እንጂ በአንተ እውቀት አትገመግምም። ይሄ ደግሞ ሌላ በሽታ ነው። ካንተ በላይ ከፍ ያለን እውቀት በአንተ እውቀት መመዘን ማለት ነው። አይመዘንም። ብትመዝን ትሳሳታለህ። እዛኛው እውቀት ላይ ነው ለመድረስ አንተ መጣር እንጂ መመዘን አይደለም። ይሄ እኮ ስህተት ነው፣ እንዴት እንዴት ታደርጋለህ? ያ እኮ ልክ አይደለም ነው አይደል ያሉት ሙሳ ዓለይሂ ሰላም። እንደዚህ ያሉበት እኮ ከወሕይ ያገኙት ብርሃን ይዘው ነው። ግን ያ ደግሞ ሌላ ዓለም ነው፣ ሌላ እውቀት ነው። ጠይብ እሺ።
ጥያቄ ተጠይቆ መልሱን እያወቀ ደግሞ አለመመለስ ቅድም ተነስቶ ነበርና በቢዝነስ ጉዳይ ጥያቄ አውቃለሁ፣ የራሴን ቢዝነስ ጠየቀኝ። ብዙ ሰው እንትን ያደርጋል። እሱንስ እንዴት
فاسألوا أهل الذكر إن كنتم لا تعلمون የተባለው የቢዝነስ ጉዳይ የሚያውቁ ሰዎችን ነው መጠየቅ ያለብን። መጠየቅ ጥሩ ነው፣ ግን ማን እንደሚጠየቅ ደግሞ በ Islamic finance expert የሆኑ ዶክተር ፋድል የሚባሉ አሉ፣ ይመጣሉ፣ እንጠይቃቸዋለን። ግን generally እውቀት ለመላው የሰው ዘር እንዲደርስ ጥረት የሚደረግ ነው። እኛ ዛሬ የደረሰን ሌሎች ሰዎች ስለሰጡ ነው እንጂ ቢይዙት እኮ አንደርስም አይደለ? ኢንተርኔት ግቡና any ጥያቄ ጠይቁ። እንዴት ነው እንደዚህ ቸር የሆኑት እስክንል ድረስ ይሰጣሉ። እኔ የሆነ ሰው የጻፈው መጽሐፍ ነበርና በጣም ደስ ብሎኝ በጣም እኮ ለኡማው ይጠቅማል እንዴት እንትን እንበለው ሲባል ቆይ ቆይ እንትን አለ። ረጅም ዓመት ነው ይዞታል። እና እውቀት የሚሰሰት ነገር አይደለም። እውቀት የሰው ልጅ ከጨለማ ወደ ብርሃን የሚያሻግር ነገር ነውና አንተ ይዘኸው ምንድን ነው የምታደርገው? መጥቀም የሚጀምረው ሰው ጋር ሲደርስ ነው። በንግዱም ዓለም በደንብ መነጋገር ይፈልጋል። ሁሉም ነገር ለቀውታል ሚዲያ ላይ፣ እኛ ብቻ ነን እንትን ሚስጥር ምናምን የምንለው። ሰው ራሱ ደግሞ በምን አድርገ ምን አይነት እንትን የሆነ nuclear science ምናምን ነገር እናደርገዋለን። የ business secret ኤ ነው ምናምን ይላል አይደል? በመነጋገር ውስጥ ነው ያንተም ቢዝነስ የሚያድገው የሌላውም ሰው ቢዝነስ የሚያድገው። እውቀት በደበቅከው ቁጥር አይደለም። ሪዝቅ ያለቀ ስለሚመስለው ነው ሰው። እሱ ከዚህ ውጪ በቃ ከውሃ እንደወጣ ነው። ከዛ ቢዝነስ ስታወጣው ከውሃ የወጣ ይመስለዋል አንድ አሳ። ሪዝቅ ሰፊ መሆኑን የሚያውቅ ሰውስ ይህም ቢነግርህ ችግር የለውም፣ ሁሉም ቢነግርህ ችግር የለውም። እና ከብዙ እሳቤዎች ጋር ይያያዛል። ኢትዮጵያ ውስጥ ይመስለኛል እንደዚህ ነገር ያለው። ዓለም ላይ ጥቂት brand ኦች ምናምን እነሱ እንኳን ቢሉ እኮ ያምርባቸዋል። ማለት really ሚስጥር ነው በቃ። አሁን እኮ ሚስጥር ነው የ business secret ምናምን የሚባለው ነገር እኮ አንድ ወር በዛ ስራ ውስጥ ብትቆይ ከዛ በላይ ታውቃለህ። ልጁ secret የሚለው ነገር ማለት ነው። ይህን ያህል እንደው ባይወሳሰብ ጥሩ ነው። ኸይር፣ ሌላ ጥያቄ ከሌለ እዚሁ እናቆማለን። እንግዲህ سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።